ሳይንስና ሃይማኖት ከገጽ 49 ጀምሮ 1.4.1.1። ሳይንሳዊ ምርምር የሚፈልጋቸው መነሻ እምነቶች። ሳይንሳዊ ምርምር ለመጀመር ይቻል ዘንድ ያለ አንዳች ማረጋገጫ በእምነት ብቻ ተቀብሎ የሚነሳባቸው መሰረታዊ እሳቤዎች አሉ። ከእነዚህም መካከል የሚከተሉት ዋና ዋናዎቹ ናቸው። ከእኛ አእምሮ ነፃ በሆነ ሁኔታ የሚኖር ቁሳዊ ዓለም አለ ብሎ አምኖ መቀበል አንደኛው ማለት ነው። ከእኛ አእምሮ ነፃ በሆነ ሁኔታ የሚኖር ቁሳዊ ዓለም አለ ብሎ አምኖ መቀበል። ሁለተኛው የስሜት ህዋሳቶቻችን በተወሰነ ደረጃም ቢሆን ስለዚህ ዓለም ሊታመኑ የሚችሉ የመረጃ ምንጮች ናቸው ብሎ ማመን። ሶስተኛው ይህ ዓለም ሊታወቅ የሚችል ነው፣ the world is intelligible ብሎ ማመን፣ ሊታወቅ የሚችል ነው ብሎ ማመን ይህን ዓለም። አራተኛው ተፈጥሮ ባህሪው አንድ ወጥ ነው፣ nature is uniform ብሎ ማመን። ለምሳሌ እስካሁን በታየው መሰረት ውሃ የባህር ወለል ላይ የሚፈላው 100 ዲግሪ ሴንቲግሬድ ነው። ይህንን በተወሰኑ ሙከራዎች የታወቀውን እውቀት ለማናቸውም ውሃ የሚሰራ እውነት አድርገን የምናጠቃለው ፍጥረት ወጥ ባህሪ አለው ብለን ከማመናችን የተነሳ ነው። በተወሰኑ ሙከራዎች አማካኝነት የተገኘን እውቀት ለሌሎችም የሚሰራ እውነት አድርገን የምናጠቃለው ፍጥረት አንድ ወጥ ባህሪ አለው ብለን ከማመናችን የተነሳ ነው። ፍጥረት ባህሪው ወጥ ካልሆነ፣ ለወደፊትም የባለፈውን አይነት ሆኖ ካልቀጠለ ባለፈው ሳምንት የሰሩ ህጎች በሚቀጥለው ሳምንት ስለመስራታቸው በእርግጠኝነት ማወቅ አንችልም። እንደዚህ ተብሎ ካልታመነ በስተቀር ከሆነ ጉዳይ ላይ በቤተ ሙከራ በሚደረግ ጥናት ላይ የሚታዩ ኩነቶች ሩቅ በሆኑ በዓለመ ከዋክብት ላይ ስላሉ ኩነቶች ሊነግሩን እንደሚችሉ ማሰብ አይቻልም። እንደዚሁም ትናንት በተደረጉ ጥናቶች የተገኙ የመንስኤና የውጤት ግኝቶች ነገና ከነገ ወዲያም እንደዚያው ሆነው ስለመገኘታቸው ማወቅ አይቻልም። ለምሳሌ ውሃ የሚፈላው በ100 ዲግሪ ሴንቲግሬድ ነው የሚለውን ከባህር ወለል በላይ ከፍታ እየጨመረ በሄደ መጠን ውሃ የሚፈላበት የሙቀት መጠን እየቀነሰ ይሄዳል። ለምሳሌ አዲስ አበባ ላይ ውሃ የሚፈላበት የሙቀት መጠን ከ100 ዲግሪ ሴንቲግሬድ ያነሰ ነው። ከባህር ወለል በታች ሲወርድ ደግሞ ውሃ የሚፈላበት የሙቀት መጠን እየጨመረ ይሄዳል። ለምሳሌ ሙት ባህር ላይ ውሃ የሚፈላበት የሙቀት መጠን 101.4 ዲግሪ ሴንቲግሬድ ነው። የኤቨረስት ተራራ ላይ ደግሞ 69.9 ዲግሪ ሴንቲግሬድ ላይ ውሃ ይፈላል ማለት ነው። ሆኖም ፍጥረት ወጥነት አለው፣ the principle of uniformity of nature የሚለው መርህ ግን በጥናት ሊረጋገጥ የሚችል ሕግ አይደለም። ሳይንሳዊ ማብራሪያዎችና ትንበያዎች በዚህ ሊረጋገጡ በማይችል ሕግ ላይ የሚቆሙ እስከሆኑ ድረስ በዚህ መንገድ የሚገኙ ሳይንሳዊ ውጤቶች ፍጹማዊ በሆነ ሁኔታ የተረጋገጡ ከመሆን ያነሱ ናቸው። ስለዚህ ከሳይንሳዊ ውጤቶች ውስጥ ሊጠፋ የማይችል የእምነት እርሾ ሁልጊዜም አብሮ ይኖራል ማለት ነው። አምስተኛ፣ ወጥነት ያላቸው በዓለም ላይ ሊተገበሩ የሚችሉ የልኬትና የስነ አመክንዮ ሕጎች አሉ ብሎ ማመን። ስድስተኛ፣ የተወሰኑ ፍጥረታትን ከማጥናት የምናገኛቸውን ሕጎች እንደ መንደርደሪያነት በመጠቀም ወደ ትክክለኛ መደምደሚያ ሊያደርሱንና የምንኖርበትን ዓለም በተመለከተ ትክክለኛ የሆነ እውቀት ሊሰጡን ይችላሉ ብሎ ማመን። ሰባተኛ፣ በተፈጥሮ ውስጥ የሚታዩት አሰራሮችና አኳኋኖች ስለማይታዩት ኩነቶችና ሂደቶች ለመረዳት በር ይከፍታሉ ብሎ ማመን። ለምሳሌ አተሞችና እነርሱን የመሰሉ እጅግ ትናንሽ የሆኑ ፍጥረቶችን በቀጥታ ማየት ባንችልም አብዛኞቹ ሳይንቲስቶች ስለ አተሞችና መሰል ጥቃቅን ፍጥረቶች መኖር እርግጠኞች የሚሆኑት ከዚህ እምነት የተነሳ ነው። ስምንተኛ፣ የምንጠቀመው ቋንቋ ስለ እነዚህ ህጎችና ስለ ዓለም ያሉትን እውነታዎች በአግባቡ ሊገልጽ ይችላል ብሎ ማመን። እነዚህ አጠቃላይ የሆኑ ሳይንስ የሚፈልጋቸው መነሻ እምነቶች ናቸው። ከዚህ ጋር ከክርስትና አስተምህሮ የተገኙ የሳይንስ መሰረቶችም አሉ። 1.4.1.2 ክርስቲያናዊ የሆኑ የሳይንስ መሰረቶች ገጽ 52 ላይ። ክርስትናና ሳይንስ ለዘመናት ጠላቶች ሆነው እንደኖሩ የሚናገሩ አንዳንዶች ቢኖሩም እውነታው ግን ከዚህ በተቃራኒ ነው። ይልቁንም የዘመናዊ ሳይንስ ዋና መስራቾቹ ክርስቲያኖች ነበሩ። ታሪክን በሚገባ ያጠኑ የሳይንስ ታሪክ አዋቂዎች ሳይንስ ደህና ሆኖ ያደገውና ስር የሰደደው ክርስትና ባለበት ዓለም መሆኑን አመልክተዋል። ስለሆነም ሳይንስ ለህልውናው መጀመርና ማደግ የሚፈልጋቸው ክርስቲያናዊ እሳቤዎች ባሉበት በክርስትና አውድ ውስጥ ያደገ እሳቤ ነው። ከእነዚህም መካከል የሚከተሉት ዋና ዋናዎቹ ናቸው። አንደኛ፣ የማይለወጥ እውነት objective truth አለ።
እግዚአብሔር ዓለምን የፈጠረው በራሱ አቅድ መሰረት ነው። ዓለምን የፈጠረበት ሂደት ውስጥ እኛ ያደረግነው አስተዋጽኦም ሆነ ሚና የለም። እኛ ዓለምን የምናውቀው እርሱ ከፈጠረው በኋላ ነው። ስለሆነም በእኛ ማወቅና አእምሮ የተወሰነና በዚህ ላይ የተመሰረተ አይደለ፣ በእግዚአብሔር የተፈጠረ ህልው የሆነ እውነታ reality አለ። ክርስትና የማይለወጥ ቋሚ እውነት አለ ብሎ ይሰብካል። ባለቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እኔ እውነት መንገድና ሕይወት ነኝ ብሏልና። ሆኖም ለምሳሌ የድህረ ዘመናዊነት ቋሚ እውነት መኖሩን ይክዳል። ለአንተ እውነት የሆነው ለእኔ እውነት አይደለም ይላል። እንደዚህ የሚሉ ሰዎች ግን የስህበት ሕግ ለእነርሱ እውነት አለመሆኑን ለማረጋገጥ ከገደል ጫፍ ላይ ራሳቸውን በመወርወር መሞከር ይችላሉ። እንደዚህ ባለ ሁኔታ ሳይንስ ሊወለድና ሊያድግ አይችልም። ሳይንስ የተወለደውና ያደገው ቋሚ የሆነው እውነት አለ ብሎ ከማመንና ይህን እውነት ለማግኘት ከተደረጉ ፍለጋዎችና ምርምሮች ነው። እውነት የለም ከተባለ ግን የሌለ ነገር ለመፈለግ የሚደክም ማን ይኖራል? ሁለተኛው፣ ዓለመ ፍጥረት መኖሩ እውነት ነው። The universal is real። ምክንያቱም እግዚአብሔር ሰማይና ምድርን በውስጣቸው ያለውን ሁሉ ፍጥረት ፈጥሯቸዋልና። ይህም ዘፍጥረት መጽሐፍ ቅዱስ ምዕራፍ 1 ላይ የምናገኘው ነው። ይህ ግልጽና የማያሻማ ነገር ሊመስል ይችላል። ሆኖም ግን ሁሉም ነገር ቅዠትና ህልም ነው የሚሉ የተለያዩ የምስራቅ ፍልስፍናዎችና እምነቶች አሉ። ታዲያ ይህ እምነታቸውስ ቅዠት አይደለምን? ቅዠት የሆነውን ነገር ለማጥናትና ለማወቅ መሞከር ደግሞ ትርጉም የለውም። ዓለም በእውነት የተፈጠረና ህልው መሆኑን መቀበል የሳይንስ መሰረት ነው። ሶስተኛ፣ ዓለመ ፍጥረት ስርዓትና ስምምነት ያለው ነው። The universe is orderly። ምክንያቱም እግዚአብሔር የስርዓት አምላክ እንጂ የውጥንቅጥና የቀውስ አምላክ አይደለምና አንደኛ ቆሮንቶስ 14:33 ላይ የምናገኘው። ነገር ግን አቴይስቶች እንደሚሉት ፈጣሪ የሌለ ከሆነ ወይም ዓለምን የፈጠሩት የተለያዩ አማልክት ከሆኑ ስርዓትና ስምምነት ከየት ሊመጣ ይችላል? ወይም አንዳንድ የምስራቅ ሃይማኖቶች እንደሚሉት ዓለመ ፍጥረት ታላቅ ሀሳብ ከሆነ ሀሳብ በማናቸውም ጊዜ ሊለወጥ ስለሚችል ቋሚ የሆነ የተፈጥሮ ሕግ ሊኖር አይችልም። በዚህ ሁኔታ ደግሞ ምንም ነገር ማጥናትና ማወቅ አይቻልም። ምክንያቱም አሁን ያወቅነው ነገር ወዲያውኑ ሊለወጥ ይችላልና። ምክንያቱም አሁን ያወቅነው ነገር ወዲያውኑ ሊለወጥ ይችላልና። C.S. ሌዊስ ሰዎች ሳይንሳዊ ተመራማሪዎች የሆኑበት ምክንያት በተፈጥሮ ውስጥ ቋሚና ወጥ የሆነ ሕግ አለ ብለው ስላመኑ ነው። በተፈጥሮ ውስጥ ሕግ አለ ብለው ያመኑት ደግሞ ሕግ ሰጭ አምላክ መኖሩን ስላመኑ ነው ይለናል። Men became scientific because they expected law in nature, and they expected law in nature because they believed in a legislator. C.S. Lewis, Miracles: A Preliminary Study, Collins, London, 1947, page 110። አሜሪካዊ በባዮኬሚስትሪ የኖቤል ተሸላሚው ሜልቪን ካልቪንም እንዲህ ብሏል። የሳይንስ መሰረታዊ መነሻ የሆነው አቋም ተፈጥሮ ወጥ የሆነ ስርዓትና ሕግ አለው፣ the nature is ordered የሚለው አቋም የተገኘው ዓለም ፍጥረት ወይም universe የሚመራው በአንድ አምላክ ብቻ እንጂ እያንዳንዱ አምላክ የራሱን የግዛት ክልል የራሱ ብቻ በሆኑ ሕግ በሚመራ የተለያዩ በሆኑ ብዙ አማልክት አይደለም ከሚል መሰረታዊ እምነት ነው። ይህ በአንድ አምላክ የማመን አቋም የዘመናዊ ሳይንስ ታሪካዊ መሰረት ነው ይለናል። ሜልቪን ካልቪን፣ Chemical Evolution, Oxford 1969፣ ገጽ 258 ላይ። ሆኖም ዓለመ ፍጥረት ወይም universe ስርዓትና ስምምነት ያለው መሆኑን ከራሱ ከተፈጥሮ ማረጋገጥ አይቻልም። ምክንያቱም ይህን ለማረጋገጥ ራሱ ተፈጥሮ ስርዓትና ስምምነት ያለው ነው ብሎ እንደ መነሻ መቀበልን ይጠይቃልና። የሳይንስ መሰረታዊ ገጽታው ጥቂት ናሙናዎችን ወስዶ በማጥናት ስለ ወደፊቱ ለመተንበይ የሚያስችሉ የተፈጥሮ ሕጎችን ማግኘት ነው። ይህ እውን ሊሆን የቻለው ደግሞ ዓለመ ፍጥረት ስርዓትና ስምምነት ያለው ሆኖ መፈጠሩን ከማመን ነው። አራተኛ፣ ዓለምን ሊመረምር ይችላል ይገባዋልም። ምክንያቱም እግዚአብሔር በስነ ፍጥረት ላይ የገዥነት ስልጣን ሰጥቶታልና። ማነው ዓለምን ሊመረምር የሚችለው? ሰው ማለት ነው። ሰው ዓለምን ሊመረምር ይችላል የሚል እምነት ነው። ዘፍጥረት 1:28። ይህም ከክርስትና የተገኘ ሀሳብ ነው። አንዳንድ የጥንት ግሪኮች ቁሳዊውን ዓለም ሊጠና የሚገባው ነው የሚል አመለካከት ነበራቸው። በሌሎች አረማዊ ወይም pagan ባህሎች ዘንድ ደግሞ ተፈጥሮን እንደ አምላክ ይቆጥሩት ነበር። ስለዚህም ይህን ተፈጥሮ ማጥናት አደገኛም አምላክን እንደ መድፈርም ይቆጠር ነበር። የተለያዩ የምስራቅ ባህሎች ደግሞ እውነታን አስገዳጅና የማይለወጡ የሆኑ ግዴታዎች የሚመራ ነው ይላሉ። እንደዚህ ከሆነ ደግሞ ጥናትና ምርምር ማካሄድ ትርጉም አልባ ነው። ሌሎች ባህሎች ደግሞ ዓለም የሚመራው በእድል ወይም በአጋጣሚ ነው ይሉ ነበር። እንዲህ ከሆነ ተፈጥሮን መመርመር ትርጉም አልባ ይሆናል። እነዚህ ባህሎችና እምነቶች የሚሏቸው ሁሉም ስህተቶች ናቸው ማለት ነው። አምስተኛ፣ ሰው ትርጉም ያላቸው ሀሳቦችን ሊያመነጭና ሊተገብራቸው ይችላል።
የሰው ሀሳቦች ጭንቅላት ውስጥ ባሉ ንጥረ ነገሮች አማካኝነት የሚፈጠሩ ትርጉም አልባ ነገሮች ሳይሆኑ መልእክት ያላቸው፣ በተግባር ላይም ሊውሉ የሚችሉ ናቸው። ይህ አረዳድ ደግሞ ሰው ቁሳዊም መንፈሳዊም ሀልዎት ያለው የስጋና የነፍስ ውህደት ሆኖ መፈጠሩን ከሚናገረው ከክርስትና አስተምህሮ የተገኘ ነው። ሰው ቁሳዊ ብቻ ሳይሆን ነፍስ ያለው መንፈሳዊም ስለሆነ ሀሳቦቹ በጭንቅላቱ ቁሳዊ ስሪት ላይ ብቻ የተገደቡ አይደሉም። ሆኖም ማቴሪያሊዝም እውነት ቢሆን ኖሮ ግን ሀሳብ የሚባለው ነገር በጭንቅላት ውስጥ ያሉት ንጥረ ነገሮች መበላላት ውጤት ብቻ እንጂ አንዳችም ትርጉም ያለው ነገር ሊሆን አይችልም ነበር። እንደዚህ ቢሆን ኖሮ ደግሞ ማቴሪያሊስቶች ራሳቸው እንኳ ማቴሪያሊዝም እውነት ስለመሆኑ እርግጠኞች መሆን አይችሉም። ምክንያቱም ይህ ድምዳሜያቸው በጭንቅላት ኬሚስትሪ አማካኝነት የተገኘ ይሆንባቸው ነበርና። እንዲህ ከሆነ ደግሞ የእነርሱ የጭንቅላት ኬሚስትሪ ማቴሪያሊዝም ትክክል ነው የሚለው ከሌላኛው ማቴሪያሊዝም ሐሰት ነው ከሚለው የበለጠ ሊታመን እንዴት ይችላል? ስለሆነም ማቴሪያሊስቶች ትክክል እንኳ ቢሆኑ የሚያምኑትን ነገር ቋሚነት ያለው ሐሳብ ነው ብሎ ለመቀበል አይችሉም። ሆኖም ግን እንደዚህ ያሉት ሰዎች ይህን ተቃርኖ ባለማስተዋል ራሳቸውን ነጻ አሳቢዎች እያሉ ያሞካሻሉ። ሞኝነታቸው። ስድስተኛ፣ ሰው በእውቀትና በስነ አመክንዮ ሊያስብ ይችላል። ይህ ስነ አመክንዮም በራሱ ቋሚ ነው የሚለው ነው። ይህ መሰረታዊ እሳቤ መገኛው ሰው በእግዚአብሔር መልክና ምሳሌ የተፈጠረ ነው ከሚለው የክርስትና አስተምህሮ ነው። ዘፍጥረት 1 ከቁጥር 26 27። ይህ በማስተዋልና በምክንያት ማሰብ ከሰው ውድቀት በኋላ ቢዳከም ጨርሶ ግን አልጠፋም። ሆኖም እንደ ዳርዊን evolution theory ያለው atheism ትክክል ቢሆን ኖሮ ግን የሰውን ሀሳብ ምክንያታዊነት ለመቀበል አይቻልም ነበር። ሰው የሚያደርገው ሁሉ ለህልውናው የሚጠቅመውን ብቻ እንጂ በእውነትና በምክንያት ለማሰብም ሆነ ለማድረግ አንዳችም ምክንያት አይኖረውም ነበር። ሰባተኛ፣ የጥናትና ምርምር ውጤቶች በተአማኒነት ሊገለጹ ይገባቸዋል። ምክንያቱም እግዚአብሔር በሐሰት መመስከርን ከልክሏልና ዘጸአት 20 ቁጥር 16። ከዚህ በተቃራኒ የሚያምኑና የዳርዊን የ evolution theory ትክክል ነው የሚሉ ሰዎች እንደሚሉት ከሆነ ሰው እስከጠቀመው ድረስ ከመዋሸት ምን ይገደዋል? መዋሸት ትክክል አይደለም ለማለት የሚያስችል ምን ምክንያትስ ይኖራል? ምክንያቱም በሳይንስ አላረጋገጡትም። አሁን ሳይንሳዊ ማጭበርበሮች አሳሳቢና ስር የሰደዱ ችግሮች እየሆኑ መምጣታቸው የሚገርም ሊሆን አይችልም። ምክንያቱም evolution ትክክል ነው ብለው የሚያምኑ ሰዎች እውነተኛውን ነገር ለምን ይናገራሉ? በሳይንስ ጥናቶች ውጤት፣ ዘገባዎችና መሰል ጉዳዮች ላይ በሐሰት ማቅረብ አሳሳቢ ጉዳይ እየሆነ መምጣቱ እየተነገረ ነው። ለምሳሌ በ1981 ዓ.ም ላይ የኔቸር መጽሔት editorial እንዲህ ጽፎ ነበር። ባለፉት 5 ዓመታት ብቻ እንኳ የተጋለጡት ከደርዘን በላይ የሆኑ ሐሰትነታቸው የተረጋገጡ ጉዳዮች በዓለም ላይ እጅግ የተከበሩ በሆኑት ተቋማት በአንዳንዶቹ ላይ እንኳ ሳይቀር በሃርቫርድ፣ የል፣ ኮርኔል፣ ስሎዋን ኬተሪንግ እና በሌሎች ዩኒቨርሲቲዎችም ተከስተዋል ይላል። ስለዚህ እነዚህ ሁሉ የሳይንስ መሰረታዊ መነሻዎች የተገኙት በእግዚአብሔር መኖር ከማመን ነው እንጂ ከሳይንሳዊ ማረጋገጫ አይደለም። እርሱም ሁሉንም ነገር እንዲሆን የሚያደርግ ፈጣሪ አለ ብሎ ከማመንና በፍጥረት ቋሚ የሆነ ሕግ ስላለ በጥቂት ነገሮች ላይ የምናየው በሌላውም ላይ ይሰራል ከሚለው እምነት የተገኙ ናቸው። ይህ እምነት ከሌለ በጥቂቱ የምናየው ነገር ከዚያ ቀጥሎ ባለው ነገር ላይ ስለመሆኑ ምንም እርግጠኛ መሆን አይቻልም። ችግሩ ግን የዘመናችን ሳይንቲስቶች በሆነ ጠባብ ጉዳይ ላይ ጥልቅ እውቀት ሊኖራቸው ቢችልም እንኳ ብዙዎቹ ከመሰረታዊ የፍልስፍና ትምህርት ጾመኞች ስለሆኑ ምርምራቸውን ሲያደርጉ እነዚህን መነሻ እምነቶች ታሳቢ ማድረጋቸው እንኳ የማያውቁ መሆናቸው ነው። በጣም የሚገርመውና የሚያሳዝነው ብዙ ሳይንቲስቶች ሳይንስ የቆመባቸው ይህንና ይህን የመሰሉ metaphysical ከሳይንስ ውጭ የሆኑ እምነቶች ያሉት መሆኑን የማያውቁ መሆናቸው ነው። ስለዚህ አንድ ሰው በሳይንስ መንገድ አንድ ብሎ ለመጀመር በእነዚህ ሀሳቦች ጽኑ አማኝ መሆን ይኖርበታል። አንዳንድ የታሪክ ምሁራን ከላይ በተገለጹት አይነት ነገረ መለኮታዊ አውዶች መሰረትነት ባይሆን ኖሮ ዘመናዊ ሳይንስ ዛሬ ከደረሰበት ደረጃ ላይ ሊደርስ አይችልም ነበር ብለው የሚከራከሩት ለዚህ ነው። በዘመናዊ ሳይንስ እድገት ታላቅ ሚና የተጫወቱት እነ ጋሊሊዮ፣ ኒውተን፣ ኬፕለር፣ ዴካርት፣ ክለርክ ማክስዌል እና ሌሎችም በእግዚአብሔር የሚያምኑ የነበሩ መሆናቸው የአጋጣሚ ጉዳይ አይደለም። በሳይንሳዊ የእውቀት መንገድ የሚያምን ማናቸውም ሰው አወቀውም አላወቀውም እነዚህን የመሰሉ እምነቶችን አምኖ የሚኖር ነው። እነዚህ ጉዳዮች በእምነት ብቻ የሚቀበሏቸው እንጂ አንዳቸውም በሳይንሳዊ መንገድ ሊረጋገጡ የሚችሉ አይደሉም። የፊዚክስ ሊቁ ፖል ዴቪስም እንዲህ ብሏል። ሳይንስ የጀመረው እንደ ቴዎሎጂ ቅርንጫፍ ሆኖ ነው። ሆኖም ሳይንቲስቶች አማኞችም አቴይስቶችም ሁሉም የሚቀበሉት ቴዎሎጂያዊ የሆነ የዓለም ፍጥረት አተያይና አረዳድ አላቸው ይለናል። ሳይንስ ስለ ዓለሙና የራሱ የጥናት አካሄድ በተመለከተ የተወሰኑ መነሻ እምነቶችን assumption ይዞ ይጀምራል። ሆኖም እነዚህን መነሻዎችን እውነት መሆን አለመሆናቸውን በሳይንሳዊ መንገድ ሊያረጋግጣቸው አይችልም። ሳይንሳዊ ምርምር የሚቻል ይሆን ዘንድ እነዚህን መነሻዎች አምኖ መቀበል ግድ ይለዋል።
አለበዚያ አንድ ስንዝር ሰው መራመድ አይችልም። እነዚህ መነሻ እምነቶች assumptions ብዙዎች የተወለዱት በእግዚአብሔር የዓለም ፈጣሪነት ከማመን አውድ ነው። ዓለሙን የፈጠረው እግዚአብሔር አዋቂና እውነት ስለሆነ እርሱ የፈጠረው ዓለም በውስጡ ሊታወቅ የሚችል መልክና ስርዓት ያለው ዓለም ነው ብሎ ከማመን የተወለዱ መነሻ እምነቶች ናቸው። ዓለም ሊታወቅ የሚችል መሆንና የሳይንቲስቱ የማወቅ ክህሎት ያለው መሆን እንደዚሁም በሁለቱም መካከል ትርጉም ያለው ግንኙነት አለው ብሎ ማመን፣ እነዚህ ማንኛውም ሳይንቲስት የግድ አምኖ የሚነሳባቸው እምነቶች ናቸው። ሳይንቲስቱ ወደ ቤተ ሙከራው ከመግባቱና ስራውን አንድ ብሎ ከመጀመሩ በፊት ያለውን መሰረት የሚሰጡት ቲዮሎጂና ፍልስፍና ናቸው። ሳይንስ ራሱን ችሎ የሚቆም አይደለም። ሁሉንም ነገር መነሻውንም ጭምር በሳይንሳዊ መንገድ ማረጋገጥ አለብኝ ካለ እጁን አጣጥፎ ከመቀመጥ ውጭ አማራጭ የለውም። 1.4.2 ሳይንስ ፍጹም ገለልተኛ ወይም objective ነውን? በቀጣይ እናየዋለን።